እግዚአብሔር ሲጠራን ከሲኦል ልንድን ብቻ ሳይሆን የዘላለምንም ክብር እንድናገኝ ነው። መጽሐፍ ቅዱስ ክብር እንድታገኙ፣ ክብር እንዲኖራችሁ፣ ወደ ክብሩ እንድትገቡ፣ ክብሩ በእናንተ እንዲገለጥ እያለ ስለኛ ሲናገር አንዳንድ ሰዎች የእግዚአብሔር የራሱ ክብር እንደሆነ ላያስቡ ይችላሉ። መጽሐፍ ቅዱስ ግን የሚናገረው የራሱን የእግዚአብሔርን ክብር ነው። ከእግዚአብሔር በቀር ሌላ ክብር የለም። ሻካይና ማለት settle down ማድረግ፣ ማደር፣ መሰንበት፣ መቆየት፣ መኖር ማለት ነው። በጌታ በኢየሱስም ቤታችሁ ውስጥ የእግዚአብሔር ክብር ይደር። ከእናንተ ጋር የእግዚአብሔር ክብር ይሰንብት በጌታ በኢየሱስ ስም። የምንረዳው የእግዚአብሔር ክብር ከእግዚአብሔር ከራሱ መገኘት የተነሳ፣ አሁን እኔ እዚህ ስመጣ እኔ አለሁ፣ በአካል አለሁ። ልክ እንደዛው እግዚአብሔር ደግሞ በማንነቱ ሲገኝ የሚፈጠር መንፈሳዊ ከባቢ ነው ወይም spiritual environment ነው። ለምሳሌ ፀሐይን ብትወስዱ ፀሐይ በማለዳ ስትወጣ ፀሐይን ሂደን አንጨብጣትም፣ ፀሐይን ሂደን አንይዛትም። ነገር ግን ፀሐይ ስትወጣ በትንሹ ሁለት ነገር በስሜት አካላችን ውስጥ እንረዳለን። የጌታችን የኢየሱስ ክርስቶስን ክብር እንድታገኙ በወንጌላችን ምን አላችኋል? ጠራችሁ። ዋ ጌታ ስሙ ይባረክ። አንተ የተጠራኸው የክርስቶስን ክብር እንድታገኝ ነው ማለት ነው። አንቺ የተጠራሽው የክርስቶስን ክብር እንድታገኝ ነው። ክብሩን ልንሸከም ተጠርተናል። ክብሩን ልንካፈል ተጠርተናል። አሁን ምድረ በዳ ወጥተን ማየት አይጠበቅብንም። ተራራ ላይ መሄድ አይጠበቅብንም። እየበዛለት ያለ ሰው ማን ነው? እየጨመረለት ያለ ሰው፣ ከዓመታት ወደ ዓመታት በክብር እየተሻገረ ያለ ሰው። ሃሌሉያ! ዛሬ በፈረንጆች አቆጣጠር 2022 ነው። ጌታ ስሙ ይባረክ። በዚህ ዓመት ሃሌሉያ ሃሌሉያ restoration ይበዛል፣ revival ይበዛል። ሃሌሉያ! እንደ አዲስ መነሳት ይበዛል። በክብር መነሳት ይበዛል። እኛስ ምስጋና እንጨምራለን። ሃሌሉያ! እሱ ክብር እየጨመረ ነው። እሱ ክብር እየጨመረ ነው። ጎናችሁ ያለውን ሰው አንተስ ምስጋና ትጨምራለህ ወይ በሉት። እሱ ክብር እየጨመረልህ ነው። እሱ ሕይወት እየጨመረልህ ነው። እሱ ኃይል እየጨመረልህ ነው። አንተስ ምስጋና ትጨምራለህ ወይ? አንተስ ክብር ትጨምራለህ ወይ? አንተስ እልልታ ትጨምራለህ ወይ? ሃሌሉያ! እየጨመርኩ አመሰግነዋለሁ። እየጨመርኩ አመልከዋለሁ። እየጨመርኩ እልል እላለሁ። እየጨመርኩ ዘምራለሁ። ሃሌሉያ! ሃሌሉያ! ስሙ ይባረክ። ሃሌሉያ ሃሌሉያ! ስሙ ይባረክ። ደስ ብሏችኋል። በጣም ታስታውቃላችሁ። ለምስጋናችን ምክንያት አለን። ለጩኸታችን ምክንያት አለን። ለደስታችን ምክንያት አለ። ኢየሱስ ምክንያታችን ነው። እሱ የደስታችን ምክንያት ነው። እሱ የረፍታችን። ሃሌሉያ። ተቀመጡ። ጌታ ይባርካችሁ። በእግዚአብሔር ደስታ ተቀመጡ። ዛሬ እግዚአብሔርን ቃል አብረን እናያለን። ባለፈው እንደምታስታውሱት ቃል ገብቻለሁ። ዛሬ የማካፍላችሁን ካልረሳችሁት ማለት ነው። ጌታ ይመስገን። እግዚአብሔር በመካከላችን በጣም ድንቅ እያደረገ ነው። ሰዎች በድንቅ ነፃ እየወጡ ነው። በድንቅ እየተባረኩ ነው። እግዚአብሔር ስሙ ይባረክ። እንዲጠቀምባችሁ የምትፈልጉ እግዚአብሔር በሚጠቀምበት ቦታ መገኘት ጥሩ ነው። እንዲሰራባችሁ የምትፈልጉ አንዱ መንገድ እግዚአብሔር በሚገኝበት፣ ኃይሉ በሚሰራበት መገኘት ነው። ጌታ ስሙ የተባረከ ይሁን። ጌታ ስሙ ይባረክ።
በዚህ እሁድ ከዚህም በኋላ በሚቀጥሉት ጊዜያት እግዚአብሔር አምላክ ሊያስገባን ያለ ሌላ ክልል፣ ሌላ መረዳት፣ ሌላ የመረዳት ባለጸግነት ስላለ ዛሬ እሱን ነው የምጀምረው። ክብር ለጌታ ይሁን። ዛሬ የማካፍላችሁ ባለፈው እንዳልኩት በደንብ ሰፊ ነው በጣም እና በጣም ጭንቅ ብሎኝ የቱን ብዬ የቱን ለምን በደንብ መጽሐፍ ቅዱስን በዚህ ጉዳይ ማንበብ ጀመርኩ በስነ ስርዓት። ያው ብዙ ዓመት አንብቤዋለሁ በእርግጥ ግን ደግሞ አሁን ደግሞ በተለየ ሁኔታ ማየት ስጀምር በጣም በጣም ግዙፍ ነገር ነው የሆነብኝ። ስለዚህ እየተበጣጠሰም ቢሆን ብዙ ጊዜ እንሰማዋለን ማለት ነው። እና እምነት ከመስማት ነው ይላል የእግዚአብሔር ቃል፣ መስማትም ደግሞ በእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል መስማት ስንጀምር እምነት ይፈጠራል። ስናምን ደግሞ እንለማመደዋለን። ስለዚህ ዛሬ የምትሰሙትን ነገር በእምነት ከእናንተ ጋር ከተዋሃደ፣ ከእኛ ጋር ከተዋሃደ መለማመድ እንጀምራለን። ስንለማመድ ትልቅ ልዩነት ይሆናል። ክብር ለጌታ ይሁን። ርዕሴ የእግዚአብሔርን ክብር ታያላችሁ የሚል ነው። የእግዚአብሔርን ክብር ታያላችሁ። ዞር ብላችሁ አንድ ሰው ሁለት ሰው የእግዚአብሔርን ክብር ታያለህ በሉት። ድገሙት በደንብ አድርጋችሁ። ከቻላችሁ ወደ ኋላም ዞር በሉና የእግዚአብሔርን ክብር ታያለህ በሉት። ክብር ለጌታ ይሁን። ጌታ ኢየሱስ ምን አላት? ብታምኚስ የእግዚአብሔርን ክብር እንድታይ አላልኩሽምን አላት። የእግዚአብሔር ክብር የሚታይ ነው። ስለዚህ ርዕሴ የእግዚአብሔርን ክብር ታያላችሁ፣ you shall see the glory of the Lord የሚል ነው። መጽሐፍ ቅዱስ ላይ ነው ይሄ ቃል በቃል ያለው። You shall see the glory of the Lord። ክብር ለጌታ ይሁን። ሃሌሉያ። ስሙ ለዘላለም ይባረክ። ስለዚህ ዛሬ የምንካፈለው እውነት ሕይወታችንን ለታላቅ ክንውን፣ ለታላቅ ስኬት፣ ለታላቅ ክብር የሚያበቃ ነገር ነው። This is the ultimate የመጨረሻው ግብም ነው። ጌታ ስሙ ይባረክ። የመጨረሻውም የሕይወታችን ግብ ይሄን መለማመድ ነው። እግዚአብሔር ስሙ የተባረከ ይሁን። ሙሴ ብዙ ድንቅና ታምር በማድረግ የኤርትራን ባህር ከመክፈል ጀምሮ ከዛም በፊት ደግሞ 10 የተለያዩ ታምራቶችን በማድረግ በእግዚአብሔር ኃይል በእግዚአብሔር ጉልበት እስራኤላውያንን ከግብፅ ምድር አውጥቷቸዋል። ስለዚህ ሙሴና እስራኤል እጅግ አስደናቂና አስገራሚ የሆነ የእግዚአብሔርን ኃይል አይተዋል። ይሁን እንጂ ከተወሰነ ጉዞ በኋላ ሙሴ በዘጸአት 33:18 ላይ ስታነቡ እባክህ ክብርህን አሳየኝ ሲል እንመለከተዋለን። እጁን አይቷል፣ ኃይሉን አይቷል፣ መንገዱን አይቷል፣ አደራረጉን ተምሯል፣ አሰራሩን ተምሯል። መጨረሻ ላይ ግን የፈለገው ነገር ምንድን ነው ብትሉ የእግዚአብሔርን ክብር ማየት ነው። እባክህ ክብርህን አሳየኝ። ሙሴን የሚያክል ሰው ታላቅ ታምራትና ድንቅ ያደረገ፣ በበትሩ የኤርትራን ባህር የከፈለ፣ ከዚህም በፊት ደግሞ ከድንጋይ ላይ ውሃ ያፈለቀ፣ መና እንዲወርድላቸው ያደረገ ይህ ሙሴ ይጠማ የነበረው ነገር ምንድን ነው ብትሉ ክብርህ የሚል ነው። ጥማት አደረበት። ምክንያቱም አንድ ጊዜ በሰማይ አይቶ የክብሩ በተራራ ላይ ወጥቶ የክብሩን ትንሽ ነገር ተመልክቷል። ስለዚህ ሙሉውን ክብሩን ማየት ፈለገ። እባክህ ክብርህን አሳየኝ አለው። እግዚአብሔር ምን አለው? የኔን ፊት አይቶ በሕይወት መኖር የሚችል የለም። የኔ ክብር የኔ ፊት ነው። ፊቴን አይቶ ደግሞ መኖር የሚችል የለም። ነገር ግን በእኔ ዘንድ ሰንጣቃ አለት አለ። በዛ በአለቱ በሳንጣቃው አለት ውስጥ አስቀምጥሃለሁ፣ በፊትህም አልፋለሁ አለ። ጌታ ስሙ ይባረክ። መልካምነቴም በፊትህ ይሄዳል አለ። የሙሴ ረሃብ ያለው ሰው ካለ ዛሬ ይሄ ቃል ለሱ ነው ብዬ አምናለሁ። የእግዚአብሔርን ክብር ማየት የሚለው ሐሳብ ከጊዜ አንጻር ፈጠን እያልኩ ነው የምናገረው። የእግዚአብሔርን ክብር ማየት የሚለው ሐሳብ በመጽሐፍ ቅዱስ በጣም ተደጋግሞ የተነገረ ቃል ነው። ወይም ክብር የሚለው ግሎሪ የሚለው ቃል በአዲስ ኪዳንም በብሉይ ኪዳንም በተደጋጋሚ የተነገረ ቃል ነው። የመጽሐፍ ቅዱስ አዋቂዎች እንደሚሉት በመጀመሪያው ቅጅ ከ355 ጊዜ በላይ ክብር የሚለው ቃል ተጽፏል። ያ የሚያሳየው በእግዚአብሔር ቃል ውስጥ እጅግ ትኩረት የተሰጠው ነገር ነው። በጣም ትኩረት የተሰጠው ነገር ነው። ሁላችንም እንደምናውቀው የሰው ልጅ ጎደለውም የተባለው በኃጢአት ምክንያት ክብር ነው። ክብር ነው። ኃጢአትን ባደረክ ጊዜ ወይም ደግሞ ይሄን ክፉና ደጉን የሚያሳውቀውን ዛፍ በበላህ ጊዜ ሞትን ትሞታለህ ሲለው በሌላ አነጋገር የእግዚአብሔርን ክብር ታጣለህ ማለቱ እንደሆነ በሮሜ ምዕራፍ 3 ቁጥር 21 ላይ ስናነብ ይገባናል። ሞት የሚባለው የእግዚአብሔርን ክብር ማጣት ነው። እግዚአብሔር ስሙ የተባረከ ይሁን። ከእግዚአብሔር ክብር መጉደል ነው። ስለዚህ በሌላ አነጋገር ደግሞ ስንወስደው የሰው ልጅ የእግዚአብሔርን ክብር ለመለማመድ ወይም የእግዚአብሔር ክብር ሕይወቱ እንዲሆን in and out በውስጥም በውጭም ሕይወቱ እንዲሆን የተፈጠረ ፍጡር ነው። ኃጢአት ምንድን ነው ያደረገው? በመጀመሪያ ደረጃ ብትሉ ሰውን ከእግዚአብሔር ክብር ነው ያጎደለው። የእግዚአብሔር ክብር በመጽሐፍ ቅዱስ ላይ እንደምንመለከተው የሚታይና ሰዎች የሚለማመዱት ነገር ነው። የእግዚአብሔር ክብር በመጽሐፍ ቅዱስ ላይ ክብሩ በተባለበት ቦታ ሁሉ ላይ ማየት መገለጥ የሚባል ነገር ተጽፎ እናገኘዋለን። ስለዚህ በሰዎች ደረጃ የሚገለጥ የእግዚአብሔር ነገር ነው ማለት ነው። የሚከተሉትን የመጽሐፍ ቅዱስ ክፍሎች ለምሳሌ ላንብብላችሁ። እናንተ ማውጣት አይጠበቅባችሁም፣ በዛ ያሉ ስለሆኑ፣ ግን ለመረዳት ያህል ከክብር ጋር የተገናኙትን አንዳንድ ክፍሎች አነብላችኋለሁ። ዘጸአት 16 ቁጥር 6 ላይ ሙሴ እና አሮንም ለእስራኤል ልጆች ሁሉ እግዚአብሔር ከግብፅ ምድር እንዳወጣችሁ ማታ ታውቃላችሁ፣ የእግዚአብሔርንም ክብር ጠዋት ታያላችሁ ይላል። ታያላችሁ፣ የእግዚአብሔርን ክብር ጠዋት ታያላችሁ፣ ክብር ብሎ ታያላችሁ ይላል። ዘጸአት 24 ቁጥር 17 እንዲህ ይላል፣ በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ ይላል። ዘሌዋውያን 9:6 ደግሞ ሙሴም ታደርጉት ዘንድ እግዚአብሔር ያዘዘው ይህ ነው፣ የእግዚአብሔርም ክብር ይገለጥላችኋል አለ ይላል። ሙሴም ይላል እንደገና እዛው 9 ቁጥር 23 ላይ ወደ መገናኛው ድንኳን ገቡ። ሙሴና አሮን ወደ መገናኛው ድንኳን ገቡ፣ ወጡም፣ ሕዝቡንም ባረኩ፣ የእግዚአብሔርም ክብር ለሕዝቡ ሁሉ ተገለጠ ይላል። ዘኍልቍ 16 ቁጥር 19 ቆሬም ማኅበሩን ሁሉ ወደ መገናኛው ድንኳን ደጃፍ በእነርሱ ላይ ሰበሰበ፣ የእግዚአብሔርም ክብር ለማኅበሩ ሁሉ ተገለጠ ይላል። ዘዳግም 5:24 እነሆ አምላካችሁ እግዚአብሔር ክብሩንና ታላቅነቱን አሳይቶናል። ክብሩንና ታላቅነቱን አሳይቶናል፣ ከእሳቱም ውስጥ ድምፁን ሰምተናል። እግዚአብሔርም ከሰው ጋር ሲነጋገር ሰውየውም በሕይወት ሲኖር ዛሬ አይተናል። ዜና መዋዕል ካልዕ 7:3 የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር ይላል። በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ፣ እርሱም መልካም ነውና ምሕረቱ ለዘላለም ነውና ብለው እግዚአብሔርን አመሰገኑ። ኢሳይያስ 66 ቁጥር 19 በመካከላቸውም ምልክት አደርጋለሁ፣ ከእነርሱም የዳኑት ዝናዬን ወዳልሰሙ ክብሬንም ወዳላዩ ወደ አሕዛብ፣ ወደ ተርሴስ፣ ወደ ፉጥ፣ ወደ ሉድ፣ ወደ ሞሳህ፣ ወደ ቶቤል፣ ወደ ያዋን በሩቅ ወዳሉ ደሴቶች እልካቸዋለሁ። ሰዎች የእግዚአብሔር መንግሥት ወንጌል ይዘን እንድንሄድ የተነገረን ክብሩን ያላዩ ክብሩን ያዩ ዘንድ ነው ማለት ነው። በአሕዛብም መካከል ክብሬን ይገልጣሉ ወይም ይናገራሉ። የሉቃስ ወንጌል ምዕራፍ 9:32 ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው፣ በተራራው ማለት ነው፣ በደብረ ዘይት ተራራ። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። እዚህም ቦታ ክብሩን አዩ ይላል። ሁለተኛ ጴጥሮስ መልእክት ላይ 1:16 የእርሱን ግርማ አይተን እንጂ ወይም ክብሩን አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። እግዚአብሔር ስሙ ይባረክ። በእነዚህ ክፍሎች የምንመለከተው የእግዚአብሔር ክብር የሚታይ ሰዎች ባሉበት ሁኔታ ለስሜታቸው፣ ለማንነታቸው የሚገለጥ ነው። ክብር ለስሙ ይሁን። የተጠራ ነው የእግዚአብሔርን ክብር ለማየት ብቻ ሳይሆን ደግሞ እነዚህ ሰዎች እስካሁን ያነበብነው አየን ነው ያሉት። ክብሩን አየን፣ ክብሩ ተገለጠልን። ግን መጽሐፍ ቅዱስን በአዲስ ኪዳን ስንመለከት እኔና እናንተ የተጠራ ነው የእግዚአብሔርን ክብር ከሩቅ ልናይ ሳይሆን ክብሩን ደግሞ ልናገኝ ክብሩንም ደግሞ ልንለማመድ ነው። በሚቀጥሉት ሳምንታት የእግዚአብሔርን ክብር በዚህ ዘመን በአሁኑ ዘመን እንዴት እንደምንለማመድ እናወራለን። ግን አሁን መሰረት ስለሆነ በደንብ ልባችሁን ከፍታችሁ ስሙኝ። የተጠራ ነው የእግዚአብሔርን ክብር ለማየት ብቻ ሳይሆን የእግዚአብሔርን ክብር ለማግኘት ነው። እስራኤላውያን ማደሪያ ተሰርቶለት በመካከላቸው ያደረውን የእግዚአብሔርን ክብር አዩ። መጽሐፍ ቅዱስ ሲናገር እስራኤላውያን በመጀመሪያ ማደሪያ ሳይሰራለት ሁለት ቦታ ላይ አይተውታል። አንደኛው በሲና ተራራ ላይ የእግዚአብሔር ክብር ተገልጦ ሽማግሌዎች አይተውታል። በኋላ ደግሞ በምድረ በዳ ቅድም እንዳነበብነው በምድረ በዳ የእግዚአብሔርን ክብር ወጡ፣ በምድረ በዳም የእግዚአብሔርን ክብር አዩ ይላል። እግዚአብሔር አምላክ ክብሩን መግለጥ ይፈልጋል ለሰው ልጆች፣ ክብሩን ማሳየት ይፈልጋል ለሰው ልጆች። ነገር ግን በዛን ጊዜ ክብሩን በኋላ እነግራቸዋለሁ የእግዚአብሔር ክብር ምንድን ነው የሚለውን ክብሩን መግለጥ የሚችልበት ሁኔታ ስላልተመቻቸ በሰዎች መካከል አንድ ጊዜ በተራራ ሌላ ጊዜ ደግሞ በምድረ በዳ ነበር የእግዚአብሔር ክብር የሚገለጠው። እነሱም ያን ክብር የሚያዩት ከሩቅ ሆነው ነበረ። በኋላ ግን እግዚአብሔር አምላክ እንደምታስታውሱት በዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስ ስሩልኝ አለ እግዚአብሔር። በቋሚነት በእነሱ መካከል አድሮ ክብሩን ሊያሳያቸው ፈለገ። እግዚአብሔር ስሙ ይባረክ። እኔና እናንተ ግን እግዚአብሔር የእርሱ ማደሪያ አድርጎ በመስራት ክብሩን እንድናይ ብቻ ሳይሆን ክብሩን እንድንካፈል አድርጎናል። እግዚአብሔር ስሙ ይባረክ። እንድንካፈል ብቻም ሳይሆን ደግሞ ሰዎች በመቅደሱ ያደረውን ክብሩን እያዩ እንደነበር ድሮ ማለት ነው። ዛሬም እግዚአብሔር ክብሩን በእኔና በእናንተ እንዲታይ ጠርቶናል። ክብሩ እንዲያድርብን ብቻ ሳይሆን ክብሩ እንዲገለጥብን ጠርቶናል። እስራኤላውያን የእግዚአብሔርን ክብር እንዲለማመዱ ምን አለ? የእግዚአብሔር ክብር ማለት የእግዚአብሔር ሀልዎት መገለጥ ማለት ነው። ወይም the manifestation of his presence ማለት ነው። ወይም the manifested presence of the Lord ማለት ነው። የእግዚአብሔር መገኘት ሲገለጥ ማለት ነው። መገኘቱ ሲገለጥ ከማንነቱ የሚወጣው ፍንጣቂ ወይም ነጸብራቅ ያ የእግዚአብሔር ክብር ይባላል። ስለዚህ እግዚአብሔር በማንነቱ መጥቶ አንድ ቦታ ላይ ሲገኝ በዛ ስፍራ ላይ የእግዚአብሔር ክብር ይገለጣል። እግዚአብሔር በተራራው ላይ ስላረፈበት የእግዚአብሔር ክብር በተራራው ላይ አደረ ይላል። እግዚአብሔር በሲና ተራራ ላይ ሲመጣ የእግዚአብሔር ክብር በዛ ላይ አደረ ይላል። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ ጢሞቴዎስ ይሄን ይነግረናል፣ ስለኛ ማለት ነው። ምዕራፍ 2 ቁጥር 10 እንደዚህ ይላል። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል ጳውሎስ። ምን ይላል? በደንብ ስሙት። እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን፣ በክርስቶስ ኢየሱስ ያለውን መዳን እኛ ሁላችን ድነናል የምንለውን ከዘላለም ክብር ጋር እንዲያገኙ ይላል። መዳንን ብቻ ሳይሆን የዘላለምን ክብርም እንዲያገኙ መዳንን ከዘላለም ክብር ጋር ሰጥቶናል እግዚአብሔር። እግዚአብሔር ሲጠራን ከሲኦል ልንድን ብቻ ሳይሆን የዘላለምንም ክብር እንድናገኝ ነው። ጎናችሁ ያለውን ሰው አንተ የዳንከው ከሲኦል ነው በሉት። የተጠራኸው ግን ለመዳን ብቻ ሳይሆን የዘላለምን ክብር እንድታገኝ ነው። እግዚአብሔር ስሙ ይባረክ። የዘላለምን ምን እንድናገኝ ነው የተጠራ ነው። ሌላ ክብር የለም። በነገራችን ላይ መጽሐፍ ቅዱስ ክብር እንድታገኙ፣ ክብር እንዲኖራችሁ፣ ወደ ክብሩ እንድትገቡ፣ ክብሩ በእናንተ እንዲገለጥ እያለ ስለኛ ሲናገር አንዳንድ ሰዎች የእግዚአብሔር የራሱ ክብር እንደሆነ ላያስቡ ይችላሉ።
መጽሐፍ ቅዱስ ግን የሚናገረው የራሱን የእግዚአብሔርን ክብር ነው። ከእግዚአብሔር በቀር ሌላ ክብር የለም። ከእግዚአብሔር በቀር ሌላ ክብር የለም። ይሄን በኤፌሶን መጽሐፍ ላይ መጽሐፍ ቅዱስ ጳውሎስ ሲናገር ምን ይላል? የክብር አባት የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። የክብር አባት እግዚአብሔር የክብር አባት ነው። የክብር አባት፣ አባት ማለት ምን ማለት ነው? በዛው በጥንቱ ቋንቋ ምንጭ ማለት ነው። መገኛ ማለት ነው። እግዚአብሔር አምላክ የክብር መገኛ፣ የክብር ምንጭ ነው። ክብር ከመጀመሪያውንም የእግዚአብሔር ነው። ክብር ሁል ጊዜም የእግዚአብሔር ነው። ስለዚህ እግዚአብሔር አምላክ በቃሉ መዳንንና ክብርን ልታገኙ ተጠራችሁ ሲለን ምን ማለቱ ነው? የእርሱ የሆነውን ከሱ የምናገኘውን ክብር ነው እንጂ ለብሰን ማጌጣችን አይደለም፣ አግኝተን መዋባችን አይደለም። እሱን አይደለም ክብር የሚለው። የክብር አባት የሆነው እግዚአብሔር በአባትነቱ የሚያካፍለንን ክብር ነው። እግዚአብሔር ስሙ ይባረክ። ሁለተኛ ተሰሎንቄ ምዕራፍ 2። በእውነት በእግዚአብሔር ቃል ሐሴት ማድረግ ጀምሩ። የእግዚአብሔር ቃል ክብደት ሲገባችሁ፣ የእግዚአብሔር ቃል ብርሃን ሲገባችሁ፣ ምክንያቱም የሆናችሁትን የሚነግራችሁ የእግዚአብሔር ቃል ነው። የሚኖራችሁን የምስራች የሚያበስራችሁ የእግዚአብሔር ቃል ነው። ማድረግ የምትችሉትን የሚገልጥላችሁ የእግዚአብሔር ቃል ነው። በእግዚአብሔር በአባታችሁ ዘንድ የተዘጋጀላችሁን ርስት የሚያስታውቃችሁና የሚያካፍላችሁ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል በሚነገርበት ጊዜ የእግዚአብሔርን ቃል ጩኸት ብቻ አድርጋችሁ አታስቡት። Revelation ነው። የእግዚአብሔር ምስጢር መገለጥ ነው። በጌታ በኢየሱስ ስም የእግዚአብሔር ምስጢር ይገለጥላችሁ። በእግዚአብሔር ቃል መገለጥ ሐሴት ማድረግ መለማመድ አለብን። ሀብታችን ስለሆነ፣ ንብረታችን ስለሆነ። የቅድመ ቅድመ ቅድመ አያታችሁ የተጠቀለለ ርስት በወረቀት አድርጎ የሆነ ቦታ ደብቀውት ኖረው ብታገኙት በደስታ ነው የምትዘሉት። ይሄ የእግዚአብሔር ቃል ደግሞ ልክ እንደዛ የተጠቀለለ የርስት ምስጢር ነው። ሲነበብ ሲገለጥ ልባችን ሐሴት ሊያደርግ ይገባል። በጣም ወርደን በጣም ዝቅ ብለን ትንሽ የሆነ ነገር ዛሬ የስራ በር ይከፈትልሃል ስንባል ብቻ የምንደሰት ሰዎች መሆን የለብንም። ይህ የዘላለም ክብር ነው። የዘላለም ክብር ነው። በእግዚአብሔር ቃል ሐሴት ልናደርግ ይገባል። በጣም አስደናቂ ነው። እኔ አሁን ሳነብላችሁ ምን ያህል እየተደሰታችሁ እንደሆነ አላቅም። እኔ ግን ልክ የለኝም ስደሰት። እግዚአብሔር ስሙ ይባረክ። ለዚህ ነው እንዴ የተጠራሁት? ሁለተኛ ጢሞቴዎስ 2:10 አንብቤላችኋለሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14 እንደዚህ ይላል፣ ስለዚህም ወይም ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። ቅድም ያነበብነው ክፍል ምን አለ? ክብሬን ወዳላወቁ ሕዝቦች ክብሬን እንዲናገሩና እንዲገልጡላቸው እልካቸዋለሁ ብሎ አሕዛብን ስም ጠራ። ፉጥ ምናምን ምናምን የሚባሉ ማለት ነው። እዚህ ላይ ደግሞ በወንጌል እግዚአብሔር አምላካችን የጠራችሁ በክርስቶስ ኢየሱስ የእግዚአብሔርን ክብር እንድታገኙ ነው አለ። ጌታ ስሙ ይባረክ። ከሲኦል እንድትድኑ አይደለም ማለት ነው። ከሲኦል መዳን የሚባለውን ከዳናችሁ በኋላ ከአእምሯችሁ ላይ ጣሉት። ስላዳነን እግዚአብሔር ስሙ የተባረከ ይሁን። ግን እግዚአብሔር እሳት አደጋ አይደለም እና አደጋ መከላከል አይደለም። ከሆነ አደጋ ወጥቶ የሆነ ቦታ ላይ ቁጭ ሊያደርገን አይደለም የጠራን። የያዘልን ክብር ያዘጋጀልን ፍጻሜ አለ። ለዚህ ነው የዚህን ቤተክርስቲያን ተልእኮ ሰውን ሁሉ እግዚአብሔር በክርስቶስ ኢየሱስ ወዳዘጋጀለት የክብር ፍጻሜ እንዲደርስ መርዳት ተልኳችን ነው የምንለው። ተልኳችን አሁን ከምናወራው ማነስ የለበትም። ካነሰ ሰዋዊ ነው። የጌታችን የኢየሱስ ክርስቶስን ክብር እንድታገኙ በወንጌላችን ምን አላችኋል? ጠራችሁ። ዋ ጌታ ስሙ ይባረክ። አንተ የተጠራኸው የክርስቶስን ክብር እንድታገኝ ነው ማለት ነው። አንቺ የተጠራሽው የክርስቶስን ክብር እንድታገኝ ነው። እግዚአብሔር ስሙ ይባረክ። የእግዚአብሔር ክብር ግን ምንድን ነው? የእግዚአብሔር ክብር ምንድን ነው? ከላይ ቅድም ባነበብናቸው የመጽሐፍ ቅዱስ ክፍሎች እና ከሌሎቹም እንደዚሁ ማዕት ነው ያለው። 355 አውጥታችሁ ማንበብ ትችላላችሁ። የምንረዳው የእግዚአብሔር ክብር ከእግዚአብሔር ከራሱ ከፐርሰኑ መገኘት የተነሳ የሚፈጠር መንፈሳዊ ከባቢ ነው። መንፈሳዊ ከባቢ ነው። ከእግዚአብሔር ከራሱ መገኘት የተነሳ አሁን እኔ እዚህ ስመጣ እኔ አለሁ፣ በአካል አለሁ። ልክ እንደዛው እግዚአብሔር ደግሞ በማንነቱ ሲገኝ የሚፈጠር መንፈሳዊ ከባቢ ነው፣ ወይም spiritual environment ነው። እግዚአብሔር ሲገኝ፣ the person God present ሲሆን፣ ሲገኝ የሚመጣ የሚገለጥ መንፈሳዊ የሚፈጠር መንፈሳዊ ከባቢ ነው፣ ድባብ ነው፣ environment ነው የእግዚአብሔር ክብር የምንለው። እግዚአብሔር ስሙ የተባረከ ይሁን። ወይም ከእግዚአብሔር ማንነት የሚፈነጥቅ እና በመገኘቱ ምክንያት የምንለማመደው የማንነቱ ነጸብራቅ ወይም የማንነቱ ፍንጣቂ ነው። ሃሌሉያ። ይሄን በምሳሌ ልነግራችሁ እችላለሁ። ለምሳሌ ፀሐይን ብትወስዱ፣ ፀሐይ በማለዳ ስትወጣ ፀሐይን ሂደን አንጨብጣትም፣ ፀሐይን ሂደን አንይዛትም። ነገር ግን ፀሐይ ስትወጣ በትንሹ ሁለት ነገር በስሜት አካላችን ውስጥ እንረዳለን። የእግዚአብሔር መገኘትም በሌላ አነጋገር በኋላ ምናልባት ሁለተኛው shift አወራዋለሁ። የእግዚአብሔር መገኘትም ልክ እንደዚሁ ነው። ፀሐይ በምትወጣ ጊዜ በትንሹ ከአምስቱ ስሜት ሕዋሳታችን ውስጥ በሁለቱ የምንረዳው አለ። የመጀመሪያው ብርሃን እናያለን። ፀሐይ ስትወጣ ብርሃኗ እናያለን፣ ሙቀቷ ይሰማናል። ስለዚህ ምንም ሆነ ምን የፀሐይን መኖር ያሳውቀናል ማለት ነው። እግዚአብሔር ደግሞ በሚገኝበት ጊዜ ከእርሱ ማንነት ይሄ ሙቀትና ይሄ ብርሃን ከፀሐይ የፈነጠቀ ነው፣ ከፀሐይ የወጣ ነው። የእግዚአብሔር ክብርም ደግሞ ከእግዚአብሔር የሚወጣ ፍንጣቂው ነው። እግዚአብሔር ስሙ ይባረክ። እንደዚህ በዚህ ምክንያት ደግሞ የሚፈጠር environment ነው። መጽሐፍ ቅዱስን በእርግጥ ስታነቡ አሁን የምለውን ሐሳብ እንዲያውም በጥልቅ ከፀሐይ ጋር በተመሳሰለ ሁኔታ ይገልጽላችኋል። ለምሳሌ ሚልኪያስ ላይ ለእናንተ ግን ስሜን ለምትፈሩ የጽድቅ ፀሐይ ምን ትልላችኋለች ይላል፣ ትወጣላችኋለች፣ በክንፏም ስር ምን አለ ይላል፣ ፈውስ አለ። Under its wing። ጌታ ስሙ ይባረክ። ለዚህ እኮ ነው የእግዚአብሔር መገኘት ባለበት ስፍራ ፈውስ አለ፣ ነፃነት አለ፣ በረከት አለ፣ ሕይወት አለ፣ ሰላም አለ። በክንፎቿ ስር ፈውስ አለ ይላል። ጌታ ስሙ ይባረክ። የጽድቅ ፀሐይ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በእርሱ ሀልወት ውስጥ ሆኖ ሰው የሚጎለው ነገር የለም። ስለዚህ ክብር የሚለው ቃል ይሄ ነው ማለት ነው። ክብር የሚለው ቃል መጽሐፍ ቅዱስ ላይ ስናይ ቀጥተኛ ትርጉሙ ክብደት፣ በብሉይ ኪዳን ካቦድ የሚል ክብደት ማለት ቢሆንም በተለያዩ የብሉይ ኪዳን ክፍሎች የሚከተለውን ለመግለጽ ስራ ላይ ውሏል። ማለት ካቦድ የሚለውን ቃል የእግዚአብሔርን ክብር፣ ለምሳሌ ቤቱን የእግዚአብሔር ክብር ሞላው፣ የእግዚአብሔር ክብር የሚለውን ብታዩ ካቦድ ይላል። የእግዚአብሔርም ክብር በተራራው ላይ አደረ ይላል። ያን የእግዚአብሔር ክብር የሚለውን ቃል ስታዩ ካቦድ ይላል። ይሄን ካቦድ ይዛችሁ ግን መጽሐፍ ቅዱስን የተለያየ ቦታ ላይ በገባው አውድ ስታዩት ትርጉሙ በጣም ሰፊ ሆኖ ታገኙታላችሁ። ስለዚህ የእግዚአብሔር ክብር ካቦድ ተብሏል። በዛ context ወስዳችሁት ደግሞ የእግዚአብሔር ክብር በዘመኑ ለነበሩ ሰዎች እንዴት ነው የሚረዱት የሚለውን እናየውና ለእኛስ የእግዚአብሔር ክብር ምን ማለት ነው የሚለውን እንመለከተዋለን። ጌታ ስሙ ይባረክ። በመጽሐፍ ቅዱስ ታዲያ ካቦድ የሚለው በብሉይ ኪዳን ግርማ ሞገስ የሚል ትርጉም ይዞ እናገኘዋለን። እኔ አሁን ጊዜ ስለሌለ አላነብላችሁም። ጸዳል የሚል እናያለን። ጸዳል ሕዝቅኤል ላይ የክብሩ ጸዳል ይላል። ጸዳል፣ እግዚአብሔር ስሙ ይባረክ። ሙላት abundance የሚለውን እንደዚሁ ከክብር ጋር ካቦድ የሚለው abundance የሞላ ነገር ከባድ ነው። ልክ እንደዛው ማለት ነው። ሙላት፣ መትረፍረፍ፣ ሀብት። ለምሳሌ ዘፍጥረት ላይ 31 ላይ ሄዳችሁ ማየት ትችላላችሁ። 43 ላይ ሄዳችሁ ማየት ትችላላችሁ። ይሄን ቃል በተመለከተ ለዮሴፍ የተነገረ ቃል አለ። እንደዚሁም ደግሞ ያዕቆብ የተናገረው ቃል አለ። ባለጸጋ አደረገኝ የሚለውን ወይም አከበረኝ ብሎታል። ከሀብት ጋር ተያይዞ ማለት ነው።
ክብር፣ ዝና፣ ታዋቂነት፣ ውበት፣ ብርታት፣ ኃይል፣ ልዕቀት ወይም excellence፣ ቅድስና holiness and greatness ታላቅነት የሚሉት ሁሉ ካቦድ የሚለው ቃል ውስጥ የተካተቱ ናቸው። የእግዚአብሔር ክብር ብለን ስናወራ እነዚህን ሁሉ የተሸከመ ነው። The weight of the glory የሚባለው የክብሩ ክብደት። ለምን የእግዚአብሔር ክብር ክብደት ተባለ? ለምን ክብደት ተባለ የሚለውን አሁንም በምሳሌ ልነግራችሁ እችላለሁ። ቅድም ምን ብያቸዋለሁ? የእግዚአብሔር ክብር ማለት ከእርሱ ማንነት መገኘት የተነሳ ከማንነቱ የሚፈነጥቅ ነገር ነው ብያቸዋለሁ። አሁን ለምሳሌ ቀዝቃዛ አየር ባለበት ወቅት፣ ነፋሻ ያልሆነ ቀዝቃዛ አየር ባለበት ወቅት አንድ cotton የሆነ ጥጥ የሆነ ወይ እንደዛ አይነት ጨርቅ ውጭ በረንዳችሁ ላይ ብታሳድሩ ጠዋት ስትነሱ ምን ሆኖ ነው የምታገኙት? ረጥቦና ከብዶ ታገኙታላችሁ። ለምን? ሌሊቱን ሙሉ የመጣው እርጥበት እሱ ላይ ያርፋል። ወይም አንዳንድ ጊዜ ቅጠሎችን አይታችሁ ከሆነ ዝናብ ሳይዘንብ ውሃ ቋጥረው ታገኛላችሁ። Dew የሚባለው ጤዛ ከ environment ኡ ያረፈባቸው ነው። ዝናብ የለም። ልክ እንደዚሁ ማለት ነው። እግዚአብሔር አምላክ በሚገኝበት ጊዜ ከእርሱ የሚወጣ ነገር ሰዎች ላይ ያርፋል፣ አካባቢ ላይ ያርፋል። ምን ይዞ ይመጣል? ክብደት ይዞ ይመጣል። ግርማ ይዞ፣ ሞገስ ይዞ፣ ሀብት ይዞ፣ ጽድቅ ይዞ፣ ቅድስና ይዞ፣ ስም ይዞ፣ ዝና ይዞ ይመጣል። ለዚህ ነው ክብደት፣ የእግዚአብሔር ስም ክብደት፣ የእግዚአብሔር ኃይል ክብደት፣ የእግዚአብሔር ምሕረት ክብደት፣ ሁሉም እንደዚህ ማለት ነው። ስለዚህ የእግዚአብሔር ክብር ስንል የእግዚአብሔር ክብር ክብደት አለው፣ weight አለው። የተካፈለው ሰው ሁሉ እሱ ላይ የሚያርፍ ነገር አለ። ሙሴ በተራራው በቆየ ጊዜ የእግዚአብሔር ክብር ከእግዚአብሔር ወጥቶ እሱ ላይ አንጸባረቀ። ግን አንጸባርቆበት አሁን መስታወት ላይ ብርሃን ካበራችሁ በኋላ ያበራና ይመለሳል፣ እዛ ላይ አይቆይም። የእግዚአብሔር ክብር ግን የሚቆይ ክብር ነው፣ የሚያርፍ ክብር ነው። መጽሐፍ ቅዱስን ስታነቡ የሚያድር ክብር እንደሆነ ታያላችሁ። የሚያርፍና የሚያድር ክብር እንደሆነ ታያላችሁ። ስለዚህ ሙሴ በእግዚአብሔር ፊት በቆየ ጊዜ የእግዚአብሔር ፊት የሙሴ ፊት ላይ የእግዚአብሔር ክብር ሲያርፍ ሲያርፍ ቆየ። ሲወርድ ግን ይዞት ነው የወረደው፣ ይዞት ነው የወረደው። ልክ እንደዚሁ ማለት ነው። አንዳንድ ጊዜ ግብዣዎች ሲደረጉ birthday ምናምን ሲሆን የምትረጩት ነገር አለ፣ የሚያብረቀርቅ ነገር ሰዎች ላይ ምን ይሆናል? ያርፋል። ከዛ ሲወጡ ካላራገፉት በቀር አብሯቸው ልብሳቸው ላይ፣ ፊታቸው ላይ፣ ጸጉራቸው ላይ ሆኖ ይሄዳል። የእግዚአብሔርም ክብር ደግሞ ልክ እንደዚሁ ነው፣ እንደዚሁ ነው። ግን ቀላል አይደለም። ለምን? የእግዚአብሔር ክብር ስለሆነ፣ የእግዚአብሔር የማንነቱ ነጸብራቅ ስለሆነ ባረፈበት ቦታ ሁሉ ክብደት አለው፣ ኃይል አለው ማለት ነው። ክብር ለስሙ ይሁን። ሃሌሉያ። ግልጽ ነው እያልኩት ያለው። ካቦድ ወይም ክብደት የተባለው ከመገኘቱ የሚፈነጥቀው ነገር በሰው ወይም በተለየ ነገር ላይ ባረፈ ጊዜ የሚፈጥረውን ነገር ያመለክታል። ቅድም እንዳልኩት ጤዛ የሆነ ልብስ ላይ እንዲያርፍ ብታደርጉት ልብሱ ትናንት ከነበረው ክብደት አሁን ይከብዳል። ስለዚህ ካቦድ የሚለው ቃል ካረፈ በኋላ የሚፈጥረውን ነገር ያመለክታል። የሚፈጥረው ነገር አለ። በጌታ በኢየሱስ ስም ይረፍብን። ስለዚህ የእግዚአብሔር ክብር እንደዛ ነው ማለት ነው። ይዞት የሚመጣው መለኮታዊ ክብደት አለ። Divine weight ይዞ ይመጣል፣ ክብደት። እቺ ዘይት ትናንት ለተወሰኑ ሰዎች ሰጥቻለሁ እና አንዷ ልጅ ልክ እንደያዘችው እጄ ሊገነጠል ነው አለች። ምንድን ነው እየሆነ ያለው?
ሊገነጠል ነው፣ ሊገነጠል ነው፣
ሊገነጠል ነው። That is weight, the weight of the glory። ሌላኛው ተቃጠላለች። ቅድም የእግዚአብሔር ክብር መታየት እንደሚያቃጥል ምን ነበረ ይላል? እሳት ነበር ይላል። ይሄ ክብደት ከየት ነው የመጣው? ከእርሱ ማንነት። አሁን እኔ ጋር ምንም magic የለም። But if there is the presence፣ የእሱ መገኘት በመካከላችን ካለ ከእርሱ የሚፈነጥቅ ፍንጣቄ እናንተ ላይ ሲያርፍ፣ ሰው ላይ ሲያርፍ ክብደት ይዞ ይመጣል። ስሜት ይዞ ይመጣል። ትናንት እንደዛ ነበረ። አንድ ወንድም አረ ይበቃኛል አለ። ዘይቱን አይደለም እሱ ደግሞ ይበቃ የነበራችሁ አይታችሁታል።
ይበቃኛል አለ። ይበቃኛል።
በቃኝ።
በቃ እስራኤላውያን ምንድን ነው ያሉት? አረ ሙሴ አሉ፣ አንተ ተናገረን እግዚአብሔር ምን አይበለን አሉ፣ አይናገረን። ግን ከዚህ ህይወት መውጣት ያስፈልጋል። ጳውሎስ ምን አለ? አይ እኛ እንደዛ አይደለንም። እነሱ በቃ ከዛ ከክብሩ የተነሳ መታገስ ስላቃታቸው፣ ክብሩን ማለት ነው፣ ማየትም መሸከምም ስላቃታቸው በቃ ከእንግዲህ በኋላ ሙሴ ይናገረን አሉ። እኛ ግን እንደዛ አይደለንም አለ። ክብሩን ልንሸከም ተጠርተናል። ክብሩን ልንካፈል ተጠርተናል። አሁን ምድረ በዳ ወጥተን ማየት አይጠበቅብንም። ተራራ ላይ መሄድ አይጠበቅብንም። ክብር ለጌታ ይሁን። የምታዩትን ነገር ሁሉ ሰዎች አገልጋዮች ካልነገሩን እኛም ፈልገን ማግኘት አለብን። ዝም ብለን አይተን በቃ የሆነ ቲያትር ማድረግ የለብንም። ሄደን አይተን አይተን ተደንቀን መመለስ የለብንም። በክርስቶስ ኢየሱስ እኩል እድል አግኝተናል። እኩል እድል አግኝተናል። አንዱ ጌታ የሁሉ ጌታ ነው። ስለዚህ ሰው ያን ክብር ወይም ያን ኃይል እንዴት እንደሚገልጥ ካልነገራችሁ እናንተ ፈልጋችሁ አገኙ። ግን እኔ እየነገርኩ ነው። ጌታ ስሙ ይባረክ። ስለዚህ የእግዚአብሔር ክብር የእግዚአብሔር የተገለጠ መገኘት ነው። የእግዚአብሔር ክብር የእግዚአብሔር የተገለጠ መገኘት ነው። The manifested presence of God። እግዚአብሔር አለ በሁሉም ስፍራ፣ ግን የእግዚአብሔር ክብር፣ ቅባት የእግዚአብሔር የተገለጠ ወይም የተሻገረ ኃይል ነው። ቅባት የእግዚአብሔር ኃይል ሲሻገር ነው። የእግዚአብሔር ክብር ግን እግዚአብሔር ሲገኝ የሚገለጠው የተገለጠ መገኘት ነው። ጌታ ስሙ ይባረክ። እግዚአብሔር በሁሉም ስፍራ አለ፣ ሁልጊዜም በስራ ላይ ነው። እግዚአብሔር በኃይሉ የወደደውን ያደርጋል። በፀሐይ፣ በጨረቃ ላይ፣ በወንዙ ላይ አሁንም እያደረገ ነው። አሁን የምናወራው ክብር የምንለው ግን እሱ አይደለም። ይሄኛው ግን በራሱ in person ሲገኝ የሚገለጠው ነገር። እግዚአብሔር አምላክ በመካከላቸው አድር ዘንድ መቅደስ ወይም ለእኔ ማደሪያ የሚሆን ስፍራ ስሩልኝ ሲላቸው አንድ ነገር እንመለከታለን። በመካከላቸው አድር ዘንድ። ስለዚህ ከዛ በኋላ የእስራኤል ሕዝቦች ያዩት በመካከላቸው ያደረውን የእግዚአብሔርን ነጸብራቅ ነው ማለት ነው። እኛ የፀሐይን ነጸብራቅ እንደምናይ፣ የፀሐይን ነጸብራቅ ሙቀት እንደሚሰማን እስራኤላውያን ታድለው ምን ሆነላቸው? እግዚአብሔር በመካከላችሁ ልደር አለ። ስለዚህ የእግዚአብሔር ክብር Shekinah glory ይባላል። የማደሩ ማለት ከማደሩ የተነሳ ህዝቡ የሚለማመደው Shekinah glory ይባላል። ሸኻን ማለት ማደር ማለት ነው በዕብራይስጥ። Shekinah kabod ማለት እግዚአብሔር በህዝቡ መካከል ሲያድር ደስ ብሎት ሲኖር ለህዝቡ የሚገልጠው ማንነቱ ማለት ነው። በህዝቡ መካከል settle ማድረግ ማለት ነው። Shekinah ማለት settle down ማድረግ፣ ማደር፣ መሰንበት፣ መቆየት፣ መኖር ማለት ነው። በጌታ በኢየሱስም ቤታችሁ ውስጥ የእግዚአብሔር ክብር ይደር። ከእናንተ ጋር የእግዚአብሔር ክብር ይሰንብት በጌታ በኢየሱስ ስም። ብሉይ ኪዳንን በጣም ስታነቡት ያስቀናል። በእውነት እናንተ ጊዜ የላችሁም። በእርግጥ I know፣ እኔ ጊዜ አለኝ፣ ጌታ ይመስገን። ጊዜ የላችሁም እናንተ። ጊዜ ካላችሁ ግን ያለው ሰው ካለ ተበድሮም ቢሆን ክብር የሚለውን እያወጣችሁ አንብቡ። በሕዝቅኤል መጽሐፍን ብታነቡ በጣም ግልጽ ነው፣ በጣም ግልጽ ነው። ስለዚህ የእግዚአብሔር ክብር እኔ አለ እግዚአብሔር በመካከላችሁ እንዳድር ምን ስሩልኝ አለ? መቅደስ ወይም ስፍራ። መቅደስ ማለት የተለየ ለእግዚአብሔር ማደሪያ ብቻ የሚሆን የማይጋራው ማለት ነው። የማይጋራው፣ ሌላ የማያድርበት፣ ሌላ ስራ የማይሰራበት፣ የሌላ ፈቃድ የማይከናወንበት፣ የእሱ ፈቃድ፣ የእሱ ሐሳብ፣ የእሱ ምኞት፣ የእሱ ፍላጎት ብቻ የሚከናወንበትና ለእሱ ብቻ የተለየ ስፍራ አዘጋጁልኝና በመካከላችሁ ልደር አላቸው። ከዛ ሙሴ ሰርቶ ልክ እንዳለው እንዳየው እግዚአብሔር ነገረው፣ በየትኛው ዕቃ እንዴት አድርጎ ማደሪያውን እንደሚሰራ፣ እንዴት አድርጎ ማደሪያውን ደግሞ furnish እንደሚያደርግ፣ በዕቃ እንደሚሞላ፣ የዕቃውን አይነትን፣ ዕቃውን፣ ሁሉን ነገር አሳየው።
ከዘጸአት ምዕራፍ 25 ጀምሮ እስከ ዘጸአት ምዕራፍ 40 የዛን ስራ ክንውን እንመለከታለን። ዘጸአት ምዕራፍ 40 ላይ ሙሴ ልክ እግዚአብሔር እንዳለው ድንኳኑን፣ ማደሪያውን፣ መቅደሱን ሰርቶ ጨረሰ። ዕቃዎችን በስፍራ በስፍራቸው አስቀመጠ። ከዛ ለእግዚአብሔር ለያቸው። እንዴት አድርጎ ለያቸው? ደም ረጨባቸው፣ ቅባት ቀባቸውና ለእግዚአብሔር ብቻ እንዲሆኑ dedicate አደረገ። ከዛ እግዚአብሔር መጣ፣ አደረበት። ጌታ ስሙ ይባረክ። እግዚአብሔር ሲያድርበት እግዚአብሔር ስለገባ ገባ፣ ቤቱ ነው በቃ። አሁን አንድ ሰው ቤት ሰርቶ ሲጨርስ ሄዶ ይገባል አደለ? ሙሴ ሰርቶ ጨረሰ፣ እግዚአብሔር ሄዶ ገባ። ሲገባ ግን ደመና ሆነ ይላል። ደመና ሆነ። ለምንድን ነው ደመና የሆነው? ምክንያቱም ሰዎች የእግዚአብሔርን ክብር አይተው በሕይወት መኖር አይችሉም። ስለዚህ እግዚአብሔር መጽሐፍ ቅዱስ በተደጋጋሚ ስታዩ እግዚአብሔር ደመናን ልብሱ አደረገ ይላል። ፍጥረቱ እንዳይጠፋ ማለት ነው። Blinded እንዳንሆን። አሁን ፀሐይ ለምሳሌ ኦዞን የሚባል አለ። ኦዞኑ ባይኖር ፀሐይ እንኳን አቃጥላ ትጨርሰን ነበር አደለ? ስለዚህ የእግዚአብሔር ኦዞን በሉት በቃ ያ የክብር ደመና ይባላል። ከኔ ጋር ናችሁ ወይ? ተፈጥሯዊ ደመና አይደለም። የእግዚአብሔርን nature ለእኛ አመጣጥኖ የሚሰጥ ደመና ማለት ነው። እንዳንጠፋ የሚያደርግ። አሜን ነው፣ አሜን ነው ወይ? የተገኘውን እግዚአብሔርን envelop የሚያደርግ፣ የሚሸፍን፣ የሚጋርድ ማለት ነው። የእግዚአብሔር ልብስ ብሎታል። ስለዚህ ደመናው ምን ያሳያል ካላችሁ የሚያሳየው እግዚአብሔር አምላክ ያዘዘውን ሙሴ ያዘዘውን ነገር ሰርቶ ሲጨርስ መጥቶ መግባቱን ነው። ታስታውሱ እንደሆነ ሰለሞንም እግዚአብሔር በሰጠው ንድፍ መሰረት ቤተ መቅደሱን ሰርቶ ሲጨርስ መጨረሻ የምረቃው ጊዜ መስዋዕቱን ሁሉ ካቀረቡ በኋላ የእግዚአብሔር ክብር ደመና ቤቱን ሞላው ይላል። ከዛ የተነሳ የእግዚአብሔር ክብር መቅደሱን ሞልቶት ነበርና ካህናቶቹ ቆመው ማገልገል አልቻሉም ነበር ይላል። መግባት አልቻሉም። ከክብሩ ደመና የተነሳ push ያደርጋቸው ነበረ፣ ይገፋቸው ነበር። የእግዚአብሔር ክብር ደመና። ክብር ለጌታ ይሁን። በጌታ በኢየሱስ ስም ይሄ ክብር በሕይወታችን ይገለጥ። እህታችን እናታችን ልበል ካትሪን ኩልማን በምታገለግልበት ጊዜ አንድ ጊዜ አንዲትን ሴት ከጉባኤ መሃል ጠራችና ነይ አንቺ አለቻት። ሴትየዋ ስትመጣ መቅረብ አልቻለችም። የሆነ ኃይል ይገፋታል። እንዳሁኑ ቤቱ ፋን የለውም፣ ምንም ነገር የለውም። የእሷ ልብስ ብቻ ግን ንፋስ በጣም ይመታዋል። እና ስትጠየቅ ለምንድን ነው የምትወድቂው? ንፋስ ይገፋኛል። የሚገፋት ንፋስ ግን እሷን ብቻ አይደለም፣ ልብሷ እንኳን ይርገበገብ ነበረ። ታላቅ ነፋስ እንደሚነፍስ ማለት ነው። That is the manifested presence of the Lord። የእግዚአብሔር ክብር መገለጥ ማለት እሱ ነው። በሰዎች ነባራዊ ሁኔታ ውስጥ በዚህ ዓለም እድሉ ካለን እናያለን። እግዚአብሔር ስሙ የተባረከ ይሁን። የሙሴ ላይ ነው ያለሁት አይደለም? ዘጸአት ምዕራፍ 40 ቁጥር 33 በማደሪያውና በመሠዊያው ዙሪያ አደባባዩን ተከለ፣ የአደባባዩን ደጃፍ መጋረጃ ዘረጋ። እንዲሁም ሙሴ ስራውን ፈጸመ። ደመናውም የመገናኛውን ድንኳን ከደነ። የእግዚአብሔርም ክብር ማደሪያውን ምን አደረገ ይላል? ሞላ። ደመናውም በላዩ ስለነበር የእግዚአብሔርም ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ደመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር ይላል። ደመናው አሁን እንዳወራ ነው ምንድን ነው አልን? የእግዚአብሔር ክብር መገኘትን የሚጠብቅ ወይም እኛን የእግዚአብሔር ክብር መገኘት በኃይል በሆነ ጊዜ የሚሸፍን ነው፣ የሚሸፍን ነው። ክብር ለጌታ ይሁን። የእግዚአብሔር ክብር በሰዎች ስሜት የሚገለጥ ነው ማለት ነው። የሚታይ፣ የሚዳሰስ፣ የሚገፋ፣ የሚነካ ነው። ወደ መጣሁበት ልምጣና ጥያቄ እንዳይሆን ያልኩት እሱን ነው። ምንድን ነው? አራት ዓለሞች አሉ ብያቸዋለሁ። አንደኛው የምን ዓለም ነው? የእግዚአብሔር ዓለም ነው። የመለኮት ዓለም በሉ እስኪ። አዎ፣ ስለ ክብር ስናወራ በኋላ ማየዋለሁ። ስለ ክብር ስናወራ ሁለት አይነት የእግዚአብሔር ክብር መገለጥ አለ። አንደኛው the eternal glory of God የእግዚአብሔር የዘላለም ክብር አለ።
ሁለተኛው ደግሞ the manifested glory of God አለ፣ የተገለጠ የእግዚአብሔር ክብር አለ። አሁን እያወራን ያለነው ስለሚገለጥ የእግዚአብሔር ክብር ነው። ጌታ ስሙ ይባረክ። ሃሌሉያ። እስኪ የዘላለም ክብር አለ በሉ እስኪ። ጌታ ኢየሱስ በአንተ ዘንድ በነበረኝ ክብር፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ምን በለኝ አለ። ያ ዘላለማዊ ክብር ነው። Before the creation የነበረ፣ በእግዚአብሔር ዘንድ የነበረ ክብር ነው። ጌታ ስሙ ይባረክ። አሁንም ያው ነው፣ አልተቀየረም። ማለት ድሮ ነበር አሁን የለም ማለት ሳይሆን eternity ስንል dimension ነው። ስለዚህ ያ dimension ጥንትም ዛሬም ለዘላለምም ያለ ክብር ነው። ስለዚህ የእግዚአብሔር ዓለም የምንለው አለ ማለት ነው። እስኪ በሉ የእግዚአብሔር ዓለም በሉ እስኪ። ድገሙት እስኪ እንደገና፣ ድገሙት እስኪ እንደገና። ሃሌሉያ። በዛ የእግዚአብሔር ዓለም ውስጥ የዘላለም ክብር ነው የሚገለጠው። ያን ክብር ማንም አይቶ መኖር አይችልም። ያን ክብር ማንም አይቶ መኖር አይችልም። አሁን ፀሐይ እንዳልኩት ኦዞን የሚባለው እንኳን ባይኖር ምድር መኖር አትችልም። ምድር እንድትኖር የተዘጋጀ ነገር አለ። ስለዚህ እግዚአብሔር አምላክ በተለያየ ዓለም ውስጥ ራሱን የሚገልጥበት የመገለጥ ደረጃ አለ። ይሄ ቁሳዊ ዓለም ስለሆነ እግዚአብሔር አምላክ በዚህ ቁሳዊ ዓለም ራሱን በሚገልጥበት ጊዜ ቁሳዊ በሆነ መንገድ ራሱን ይገልጣል። ክብር ለስሙ ይሁን። ምን በሆነ መንገድ ራሱን ይገልጣል? ቁሳዊ በሆነ መንገድ እግዚአብሔር አምላክ ክብሩን፣ ስራውን፣ ኃይሉን፣ ግርማውን፣ ስልጣኑን ይገልጣል። በሉ እስኪ ቁሳዊ በሆነው በዚህ ዓለም በሉ እስኪ መንፈስ የሆነው እግዚአብሔር ክብሩን፣ ኃይሉን፣ ስልጣኑን፣ ባለጸግነቱን፣ ያለውን ነገር ሁሉ በሚታይ ሁኔታ ይገልጣል። እስራኤላውያን በእሳት አዩት። እስራኤላውያን በተለያየ መልክ የእግዚአብሔርን ክብር አዩ እና ተናገሩ። አየን ክብሩን አሉ። ጌታ ስሙ ይባረክ። አሜን ነው ወይ? ይሄ ምድር አለ፣ ከላይ ደግሞ የእግዚአብሔር ዓለም አለ። በመካከል ደግሞ ሌላ ሁለት ዓለም አለ። በአይሁድ አስተሳሰብ the world of creation የሚባል ዓለም አለ። ጌታ ስሙ ይባረክ። እኔም በተወሰነ ደረጃ ሐሳቡን እጋራለሁ። ማለት መጽሐፍ ቅዱስን ስታነቡ ኢሳይያስ ምዕራፍ 43ን እንደዚሁም ዘፍጥረት ምዕራፍ 1ን ስታነቡ stage ኦችን ታያላችሁ። የፈጠረህ የሰራህ ያበጀህ ይላል መጽሐፍ ቅዱስ። እስራኤል ሆይ ምን ያለህ? የፈጠረህ የሰራህ ከዛስ ያበጀህ። ስለዚህ ስንት ዓለም አለ ማለት ነው? የሚፈጠርበት ዓለም አለ፣ የሚበጅበት ዓለም አለ፣ የሚሰራበት ዓለም አለ። አጥንት ከአጥንት ሳይዋደዱ አስቀድመህ አየኸኝ የሚለው ያ መዝሙር 139 ላይ ያለው እግዚአብሔር አምላክ የምን ያለበት ዓለም ነው? ምን ያለበት? ማበጀት ብያቸዋለሁ አይደል? ሌላ ምንድን ነው ያልኳችሁ? ሌላ ምንድን ነው ያልኳችሁ? የሰራበት ነው። ሰራቸው ይላል። መስራት የሚለውን ቃል ስታዩ መስራት የሚለውን ቃል ማበጀት አሳ ማለት ነው። መስራት ማለት በሪያ ማለት ነው፣ ወይም ባራ መስራት። ባራ የሚለው ቃል ብዙ ሰዎች ከሌለ ወደ መኖር ማምጣት ነው ይላሉ። አይደለም፣ ግን ባራ ማለት መስራት ማለት ነው። ግን ባራ የሚለውን ቃል መጽሐፍ ቅዱስ ላይ ስናይ በመንፈሳዊ ዓለም ውስጥ የሚከናወን ነው። አሳ የሚለውን ሰውን ከምድር አፈር ደግሞ አበጀው ይላል። አሳ በሉ እስኪ። አሳ ማለት የሚበላው አሳ ማለት አይደለም፣ የህብሪው ቃል ነው። እሱ ደግሞ ማበጀት ማለት ነው። ማበጀት በዚህ ዓለም ላይ የሚደረግ ነገር ነው። የሰውን አካል እዚህ ዓለም ላይ ነው ያበጀው። ግልጽ ነው ወይ ከኔ ጋር? ስለዚህ የኛ ህይወት በአራቱም ዓለም ነው። የመጀመሪያው ዓለም the world of emanation ወይም ደግሞ emanate የሚደረግበት፣ ራሱን የሚገልጥበት፣ የሚወጣበት የመውጣት ዓለም ይባላል። እግዚአብሔር ከሱ ውስጥ ለምሳሌ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነበረ ይላል። ከዛስ ቃል ስጋ ሆነ። እኔ ከአባቴ ወጥቼ ምን ብያለሁ አለ። Emanation የሚባለው እዛ ነው ያለው። ስለዚህ የእግዚአብሔር ክብር ስንል በዛ ላይ ያለ ክብር አለ። ማንም ሰው approach ሊያደርገው የሚችል ክብር አይደለም። ከኔ ጋር ናችሁ? በራሱ ዓለም ውስጥ የሚኖርበት ክብር ነው። ሁለተኛ ግን ዙፋናትን፣ ስልጣናትን፣ ጌትነትን የፈጠረበት እግዚአብሔር ማደሪያውን ዙፋኑን በሰማይ አደረገ ይላል። ያ ማደሪያው ዙፋኑ የሚባልበት አለ። ጌታ ስሙ ይባረክ። በዛ የማን ክብር አለ? በዛ በዛ የእግዚአብሔር ክብር ልክ እንደዚህ ምድር በፈውስ አይገለጥም። ልክ እንደዚህ ምድር እሳት ሆኖ ምን ሆኖ እንደዚህኛ እንደሚሰማን ሆኖ አይገለጥም። ልክ እንደዛው ዓለም ክብር ሆኖ ይገለጣል። ከዛ በኋላ ደግሞ ታችኛው ምድር አለ። ከዛ እኛ አለን። ሶስት አራተኛው ዓለም እኛ ያለንበት ዓለም አለ። እግዚአብሔር ክብሩን በሁሉም ዓለም ላይ እንደየዓለማቱ ይገልጣል። ከኔ ጋር ናችሁ ወይ? ክብር ለጌታ ይሁን። ይሄኛው ጠጠር አለባችሁ ይመስለኛል። ይቆይ፣ ሌላ ጊዜ ስትራቡ ገፋ ስታደርጉ እናወራለን። ጌታ ስሙ ይባረክ። ጌታ ስሙ የተባረከ ይሁን። አይደል? እንደዛ ይሻላል አይደለ? እንደዛ ይሻላል። ክብር ለጌታ ይሁን። ወደዚህኛው ልምጣና እስራኤል በመካከላቸው ባደረው የእግዚአብሔር ክብር ደመናው መራቸው ይላል። በቀን በደመና አምድ፣ በሌሊት በእሳት አምድ እስራኤል ምን አደረጋቸው? መራቸው። ደመናው ሲንቀሳቀስ ይንቀሳቀሱ ነበር። ደመናው ሲቆም ምን ይሉ ነበር? ይቆሙ ነበር። ደመናው ግን የሚንቀሳቀሰው በመካከላቸው ባደረው በታቦቱ ነው። በታቦቱ ነው። ማደሪያ አለው። ስለዚህ ሕይወታቸው ወይም መንገዳቸው ሁሉ በእግዚአብሔር ክብር መመራት ጀመረ። ስለዚህ አንተን እኔንም እግዚአብሔር ቀድሶ ለማደሪያነት ብቁ ሲያደርገን እንደዚሁ ሊመራን ነው። በክብር ሊመራን ነው። ያ ክብር ሲመራቸው ተሸንፈው አያውቁም፣ ወድቀው አያውቁም፣ ታመው አያውቁም። ጌታ ስሙ ይባረክ። ሃሌሉያ። እስኪ ጎናችሁ ያለውን ሰው አንተን ቀድሶ ለማደሪያነት ብቁ የሚያደርግ የልጁ የኢየሱስ ደም ፈሶልሃል፣ መንፈስ ቅዱስ ተልኮልሃል፣ በደሙ በመቀደስ በመንፈሱ በመለየት የእግዚአብሔር ማደሪያ ሆነሃል። የእግዚአብሔር ቋሚ ማደሪያ አሁን አንተ ነህ ተባባሉ። እውነት ነው። የእግዚአብሔር ማደሪያ ቋሚ ማደሪያ አሁን አንተ ነህ ተባባሉ። የሚገርማችሁ እግዚአብሔር ምን ይላል መሰላችሁ? ዘጸአት ምዕራፍ 40 ላይ እግዚአብሔርም ሙሴም ከደመና ውስጥ የእግዚአብሔርን ድምፅ ሰማ ይላል። እግዚአብሔር አደረ፣ ድምፁ መሰማት ጀመረ። በምኑ ነው የሰማው? በጆሮ። ክብር ለጌታ ይሁን። በጆሮ። ዮሐንስ ወንጌል ምዕራፍ 14 ቁጥር 23 እንደዚህ ይላል። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ ወይም ማደሪያ እናደርጋለን ይላል። የሚወደኝ ቢኖር ቃሌን ይጠብቃል፣ ቃሌን የሚጠብቀውን አባቴ ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ ምን እናደርጋለን? መኖሪያ እናደርጋለን። መኖሪያችን እሱ። ለብሉይ ኪዳን ሰዎች መኖሪያዬ ስሩልኝ፣ በእናንተ መካከል ልኑር። ብዙ ናቸው፣ ወደ 6 ሚሊዮን ናቸው ሕፃናት፣ ሴቶች ሁሉ ተቆጥሮ ለነዛ ሁሉ አንድ ቦታ ላይ መሃላቸው ላይ ነበረ። አራት አቅጣጫ ነው የሰፈሩት። ሶስቱ ነገድ በዚህ፣ ሶስቱ ነገድ በዚህ፣ ሶስቱ ነገድ በዚህ፣ ሶስቱ ነገድ በዚህ ሆነው የእግዚአብሔርን ማደሪያ ቤት ከበው ነው የሰፈሩት። ቤታችሁን አለ፣ ቤታችሁን ሶስት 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 ሆናችሁ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ሆናችሁ በእግዚአብሔር ማደሪያ ቤት ዙሪያ ስሩት አለ። ቤታችሁ በእግዚአብሔር ሕልውና ዙሪያ የተሰራ ይሁን። እግዚአብሔር ነው እንደዛ ያላቸው። መሀል ላይ ድንኳኑን ከላይ ብታዩት bird's eye view እንደሚባለው ከላይ ብታዩት የእስራኤል የሰፈሩበትን ቦታ ሁሉ ብታዩ ልክ እንደዛ ነው የሰፈሩት። የእግዚአብሔር ማደሪያ ድንኳን እዚህ ጋር አለ። ከዛ የተወሰኑት ማለት የሶስት ነገድ ድንኳን እዚህ ጋር፣ የሶስት ሌላ ነገድ ድንኳን እዚህ ጋር፣ የሶስት ነገድ ሌላ ድንኳን እዚህ ጋር፣ የሶስት ነገድ ድንኳን እዚህ ጋር፣ ልክ እንደ መስቀል ማለት ነው። እንደዚህ መሀል ላይ ግን የማን ማደሪያ ነው ያለው? የእግዚአብሔር ማደሪያ ነው ያለው። የእግዚአብሔር ማደሪያ ነው ያለው። ሲያርፉ ግን እንደዚህ ነበር የሚያድሩት። እንደዚህ ነበር የሚያርፉት። ማለት የእግዚአብሔር ሀልዎት መካከለኛ ነው ማለት ነው። የሕይወታቸው መካከለኛ ነው። የማንነታቸው መካከለኛ ነው። Center ነው። እሱ center ነው። የሕይወታቸው ማዕከል የእግዚአብሔር ማደር ነው። ክብር ለጌታ ይሁን። እግዚአብሔርም እኔና እናንተን ዛሬ የክርስትና ሕይወታችን ማዕከል ሀልዎቱ እንዲሆን ይፈልጋል። መገኘቱ እንዲሆን ይፈልጋል። መገኘቱ ማለት አንዳንድ ጊዜ የሚሰማን vibration አይደለም። እዚህ ላይ እንዳየነው መኖሪያዬን በእነሱ ዘንድ አደርጋለሁ ይላል። Continuous ነው፣ permanent ነው። እግዚአብሔር ስሙ የተባረከ ይሁን።
ስለዚህ እግዚአብሔር በመካከላቸው ከማደሩ የተነሳ የሚንጸባረቅ ነገር አለ ብያቸዋለሁ። የሚንጸባረቀው ምንድን ነው ካላችሁኝ፣ የእግዚአብሔር ባህሪያት ይንጸባረቃሉ። The attributes of God፣ የእግዚአብሔር ባህሪያት መሐሪነቱ፣ ቸርነቱ፣ ይቅርባይነቱ፣ በጎነቱ፣ ኃይሉ፣ ሞገሱ በመካከላቸው አድሮ ወደ ሕዝቡ ያንጸባርቃል። ለሙሴም የነገረው በዘጸአት 33 ላይ እሱን ነው። ክብርህን አሳየኝ ባለው ጊዜ ምን አለው? ክብሬን አይተህ በሕይወት መኖር አትችልም፣ ግን በእኔ ዘንድ ስፍራ አለ፣ በዛም በሰንጣቃው አለት አኖረሃለሁ፣ ከዛ በኋላ መልካምነቴን በፊትህ አሳልፋለሁ አለ። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ክብር በሚገኝበት ጊዜ የእግዚአብሔር nature ይንጸባረቃል። ለምሳሌ የእግዚአብሔር ክብር በቤተ ክርስቲያን ውስጥ ወይም ደግሞ በማህበር ላይ በሚገኝ ጊዜ ማየት ትችላላችሁ። የሐዋርያት ሥራ ምዕራፍ 5ን እግዚአብሔር በመካከላቸው ነበረ። ሐናንያና ሰጲራ የሚባሉ ዋሽተው አጭበርብረው ሲመጡ መቀጠል አልቻሉም። ምክንያቱም የእግዚአብሔር ክብር ነጸብራቅ አለ። እግዚአብሔር ምንድን ነው ብትሉ ጻድቅ ነው። እግዚአብሔር ምንድን ነው ብትሉ ፈራጅ ነው። ስለዚህ የእግዚአብሔር ክብር መገኘት ማለት እሱ ነው። እስራኤላውያን በበደሉ ጊዜ፣ በጣም የሚገርማችሁ ጽድቅ ባረጉ ጊዜ አይደለም፣ በበደሉ ጊዜ የእግዚአብሔር ክብር በማለዳ ተገለጠ ይላል። ከዛ ሞቱ ይላል። የእግዚአብሔር ክብር ይገለጥና ሰዎች ምን ይሆናሉ? ይሞታሉ። ያ የእግዚአብሔር ክብር ምንድን ነው? The righteous judgment ማለት ነው። የጽድቅ ፍርድ ነው የእግዚአብሔር መገኘት። ከኔ ጋር ናችሁ ወይ? ራሱ እኮ እግዚአብሔር ሲናገር እግዚአብሔር እንደሚባላ ምንድን ነው ይላል? እሳት ነው ይላል። ስለዚህ መገኘቱ እንደሚባላም እሳት ነው። ለምንድን ነው ታዲያ መገኘቱ የለም ብትሉ፣ ያው ታግሶን ነው፣ የሚባላም ስለሆነ። ወደ ክብሩ ስንገባ የሚበሉ ነገሮች ሁሉ ይበላሉ፣ የሚቃጠሉ ነገሮች ሁሉ ይቃጠላሉ። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ክብር እግዚአብሔር ሲገኝ የሚንጸባረቅ ማንነቱ ነው። መሐሪነቱ፣ ቸርነቱ፣ በጎነቱ፣ ፍርዱ፣ ጽድቁ፣ ኃይሉ ይንጸባረቃል። እኔና እናንተ ደግሞ አሁን መገኘቱ አለን። ይህ እውነት ነው። It's fact, it's real። የእግዚአብሔር መገኘት አለን። እኛ ሁሌ እናውጃለን። ሚስጥሩም የክብር ተስፋ ያለው ክርስቶስ በማን ውስጥ መሆኑ ነው ከሆነ ክብሩ መገለጥ አለበት። ለዛ ነው እውቀቱን እያመጣን ያለ ነው። ጌታ ስሙ ይባረክ። አሜን ነው። እንነሳና ሃሌሉያ አላችሁ አላችሁ ወይ? እንደዛ አይነት mentality ይዘን ነው መስማት ያለብን። እግዚአብሔር ስለዚህ ነገር እያወራኝ ያለው በቃ በእነዚህ ጥቂት ቀናቶች በእነዚህ ጥቂት ጊዜያቶች ውስጥ እግዚአብሔር በቃ እንዳውቀው የፈለገና ሊገልጠው የፈለገ ነገር አለ ማለት ነው። እዚህ ጋር ቃሉ ላይ ከፈዘዝክ ነገ ላይ ትፈዛለህ ማለት ነው። አይሆንም። ስለዚህ ደስ ይበላችሁ፣ ሊገለጥ ያለ ነገር አለ። ምክንያቱም እናንተ የእግዚአብሔር ክብር ማደሪያዎች ናችሁ። እንደ ቆማችሁ እናውጃለን፣ እናውጃለን። አላችሁ ወይ? እሺ፣ ክብር ለጌታ ይሁን። ሃሌሉያ። እስኪ አብረን እናውጃለን። ለምንድን ነው የምናውጀው? ያለ ነገር ስለሆነ እንዲመጣ የምንፈልገው አይደለም። ከኔ ጋር በሉ እስኪ አንድ ላይ እንላለን። እኔ ለእግዚአብሔር ማደሪያ ሆኜ የተሰራው መቅደሱ ነኝ በሉ እስኪ። እግዚአብሔር ማደሪያውን በእኔ አድርጓል። እግዚአብሔር መኖሪያውን በእኔ አድርጓል። በኢየሱስ ደም በመቀደስ፣ በመንፈስ ቅዱስ በመታጠብ የእግዚአብሔር ቅዱስ ቤተ መቅደስ ሆኛለሁ። በኢየሱስ ደም በመቀደስ፣ በመንፈስ ቅዱስ በመታጠብ የእግዚአብሔር ቅዱስ ማደሪያ ሆኛለሁ። ቅዱስ እግዚአብሔር በእኔ አድሯል። አሁን እግዚአብሔር በተራራ ወይም የሰው እጅ በሰራው መቅደስ ሳይሆን በእኔ ውስጥ ነው። እኔ የእግዚአብሔር ማደሪያ ነኝ። እኔ የክብሩ ማረፊያ ነኝ። የእግዚአብሔርን ክብር እያብለጨለጭኩ መንፈስ ከሚሆን ጌታ እንደሚደረግ ያን መልክ መስል ዘንድ ከክብር ወደ ክብር እለወጣለሁ። ሃሌሉያ! እርግጠኛ ናችሁ? ሃሌሉያ! ሃሌሉያ! ስሙ ይባረክ። ሃሌሉያ! ክብር ለጌታ ይሁን። እግዚአብሔር አምላክ በመካከላቸው አድር ዘንድ መቅደስ ስሩልኝ አለ። እግዚአብሔር አምላክ ለሙሴ ነው ይሄን ያለው። ለሙሴ ምን አለው? እኔ በሕዝቡ መካከል ማደር ስለምፈልግ በእነሱ መካከል አድር ዘንድ መቅደስ ስራልኝ አለው። ልጁን ግን ሲልከው በእነሱ ውስጥ አድር ዘንድ ሂድና መቅደስ አድርገህ ስራቸው አለው። በእነሱ አድር ዘንድ በደም ቀድሰህ በመንፈስ አንጽተህ ለእኔ ማደሪያ እንዲሆኑ ስራቸው አለው። ሃሌሉያ ሃሌሉያ። መጽሐፍ እንደሚናገር እኛ አሁን ቤቱ ነን። ጌታ ስሙ ይባረክ። እዛ ሰፈር ስትኖሪ አንቺ ቤቱ ነሽ። እዛ መስሪያ ቤት ስትሄድ አንተ ቤቱ ነህ። እዛ ትምህርት ቤት ስትሄድ አንተ ቤቱ ነህ። ሰዎች ይዘው እንደሚያንቀሳቅሱት የብሉይ ኪዳን ድንኳን ሳይሆን የሚራመድ ድንኳን አንተ ነህ። የሚናገር ድንኳን አንተ ነህ። የሚያስብ ድንኳን አንተ ነህ። የእግዚአብሔር ማደሪያ ድንኳን አንተ ነህ ወገኔ፣ አንቺ ነሽ። መስሪያ ቤት ስትሄድ ያ ድንኳን ነው እየሄደ ያለው። በብሉይ ኪዳን ዘመን ያ ድንኳን በሄደበት ቦታ ሁሉ የእግዚአብሔር ክብር ይገለጥ ነበር። እግዚአብሔር እንዳለ ሰዎች ያውቁ ነበረ። ለምን? እግዚአብሔር በድንኳን ውስጥ አድሯል። እግዚአብሔር ስሙ ይባረክ። እግዚአብሔር ግን በነቢዩ ኢሳይያስ ምን አለ? ከእንግዲህ በኋላ ሰው በሰራው መቅደስ ውስጥ አልኖርም፣ ራሴ በሰራሁት መቅደስ ውስጥ የምኖርበት ዘመን ይመጣል አለ። ዛሬ እሱ ራሱ የሰራው ቤተ መቅደስ ነው እዚህ ቤት ያለው። ዝግጁ ናችሁ? ከዚህ በኋላ የእግዚአብሔር ክብር በሕይወታችሁ እንዲገለጥ፣ የእግዚአብሔር በጎነት በሰውነታችሁ እንዲገለጥ ዝግጁ ነን ወይ? ዝግጁ ነን ወይ? ዝግጁ ነን ወይ? እስኪ ጌታ ሆይ በሉ። እስኪ ክብርህን የሸፈነ የሥጋ መጋረጃ፣ ዓለማዊነት፣ ኃጢአተኝነት፣ ክፋት፣ ተንኮል፣ ዝሙት፣ ሐሜት ከላይ ላይ ይራገፍ በሉ፣ ይራገፍ በሉ። አሁን በጌታ በኢየሱስ ስም ይራገፍ። እኔ ያንተ ማደሪያ ነኝ፣ የክብር መገለጫ ነኝ። በጌታ በኢየሱስ ስም ክብር በሕይወቴ እንዳይገለጥ፣ በዚህ ድንኳን ያደረው ክብርህ እንዳይገለጥ እየከለከለ ያለ የስጋዊነት መጋረጃ፣ የዓለማዊነት መጋረጃ ዛሬ ከሕይወቴ ላይ ይራገፍ በኢየሱስ ስም። ይራገፍ ዛሬ በጌታ በኢየሱስ ስም። ክብር ለጌታ ይሁን። ከጊዜ አንጻር እዚህ ላይ ላቆም ነው።